በአክሱም ከተማ ሙስሊም ሴት ተማሪዎች በሂጃብ ምክንያት ከትምህርት ገበታ ውጭ መደረጋቸውን ተከትሎ የአክሱም ወረዳ ፍርድ ቤት ትምህርት ቤቶች ጥር 16 2017 ፍርድ ቤት ቀርበው ጉዳያቸውን እንዲያስረዱ ትዕዛዝ ማውጣቱ ይታወሳል። ፍርድ ቤት ትዕዛዝ አልቀበልም ያሉ የአክሱም ትምህርት ቤቶች በፖሊስ ተይዘው እንዲቀርቡ ማዘዣ መውጣቱ ተገልጿል። የወረዳ ፍርድ ቤቱ በማዘዣ ደብዳቤው የፍትሐ ብሔር ክርክሩ ተከሳሹ ፍርድ ቤቱ የሰጠውን ትዕዛዝ ያላከበረና የጣሰ እንደሆነ አግባብነት ባለው የወንጀል ሕጉ ድንጋጌ ተጠያቂነት እንደሚሆን በግልጽ አስቀምጧል። ፍርድ ቤቱ ጥር 6 ቀን 2017 ዓ.ም በዋለው ችሎት ተማሪዎች ላይ ሰብአዊ የሞራል ጥሰቶችና እንግልት እንደሚያስከትል በመረዳት ተከሳሾች የሰጡት አስተዳደራዊ ትዕዛዝ ወይም ውሳኔ መዝገቡን እልባት እስኪያገኝ ወይም ተለዋጭ ትዕዛዝ እስኪሰጥ ድረስ በጊዜያዊነት ታግዶ እንዲቆይ ግልጽ ትዕዛዝ መስጠቱ ይታወሳል። ነገር ግን የከተማው አራት ትምህርት ቤቶች የፍርድ ቤቱን ግልጽና ሕጋዊ ትዕዛዝ ለማክበር እምቢተኛ እንደሆኑና ሆን ብለው እየጣሱት መሆናቸውን ፍርድ ቤቱ ካቀረበው ማመልከቻ መረዳት መቻሉን ገልጸዋል። ይህ ደግሞ የፍርድ ቤቱን አሰራር የተቃወመ ተግባር ስለሆነ ተከሳሾችና ሌሎች የፍርድ ቤት ትዕዛዞች ሊጣሱና ሊተላለፉ የሚችሉ አካላት ሊማሩበት ስለሚገባ ፖሊስ በመጪ የካቲት 7 ቀን 2017 ዓ.ም 8 ሰዓት ላይ በእስር አጅቦ ወደ ፍርድ ቤት እንዲያቀርባቸው አክሱም ከተማ ወረዳ ፍርድ ቤት አዟል።